ሰላም ሰላም፣ ውድና የተከበራችሁ የሁለገብ ሜላት YouTube channel ተከታታዮች ቤተሰቦቼ እንደምን ዋላችሁ? እንደምን እስከዚህ ሰዓት ቆያችሁ? እንዴት ናችሁ? እንደየሰዓት አቆጣጠራችሁ እያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍርፍ ይበል እያልኩኝ በአዲስ ቪዲዮ ተከስቼላችኋለሁ ማለት ነው። እንዲሁ አዲስ የሆናችሁ subscribe፣ like እያደረጋችሁ ቤተሰብ ሁኑ፣ ነባሮቹም like እያደረጋችሁ
እና በአክብሮት እንጋብዛችኋለን። Like፣ share እያደረጋችሁ ቤተሰብ ሁኑ ማለት ነው። ዛሬ እንግዲህ ተመልሼ የመጣሁት በፍቅርዬና በፉአድ በእፉዬ ጉዳይ በመታረቃቸው እውነት ተቀያይመው ቅር ብሎት ነበር። የፍቅር ጥያቄ ስላቀረበችለት በጣም ቅር ተሰኝቶ ነበርና አሁን ግን እግዚአብሔር ይመስገን የፈጣሪ ፈቃድ ሆኖ በእሷ ስለማያስችለው ብዙ ነገሩ ናትና ፍቅርዬ ታርቀዋል ማለት ነው። ተመልሰዋል ወደ ነበሩበት በአዲስ ቪዲዮ ፏ ድምቅ ብለው እና በአዲስ ቪዲዮ ፏ ድምቅ ብለው እንደሚመጡ ባለሙሉ ተስፋ ነኝ። እንመጣለን ብለዋል። ስለታረቁ ግን ደስ ብሎኛል፣ ደስተኛ ነኝ። እንኳን ታረቃችሁ ፍቅር፣ የኔ ፍልቅልቅ፣ የኔ ቆንጆ፣ የኔ ውብ ማለት ነው። እውነት በጣም ነው የምወዳት እንደነገርኳችሁ በጣም ደስ ብሎኛል። እንኳን ደስ አላችሁ፣ ደስ ያላችሁ፣ እንኳን ታረቃችሁ፣ አብራችሁ ሁኑ። ምክንያቱም ጓደኝነት ከምንም በላይ ይበልጣል እና ጓደኝነት እንደ ቀላል ነገር እንዳታዩት። ግን prank ስትደራረጉ ደግሞ የሆነ የሚያስቀይም prank ወይም አንዳንድ ሰው እኮ እነዚህ ልጆች አሁን ሃይማኖት አግዷቸው ሊሆን ይችላል እንጂ እውነት በውስጣቸው ምናልባት የመፈላለግ እንትን ሊኖር ይችላል። እንደዚህ አይነት ደግሞ ቪዲዮ ሲሰራ ልጁ ደንግጦ ነበረ። ውስጡ እውነት ስሜቱ በጣም ነበር እንትን ያለውና ከቪዲዮ በኋላ ብነግርሽ ምናምን እያለ ነበርና ከዛ ተቀይሞ prank ነው ስትለው ተቀይሞ ነው ጥሎ የሄደው ማለት ነው። እና ስልክ አያነሳላትም ነበረ፣ ስልክ ዘግቶባት ነበረ ብዙ ነገር። እሷም በዛ የተነሳ still ወርቃ እንኳ ጥርሷ እስከ መሸረፍ ድረስ ደርሶ ነበርና ውድ ቤተሰቦች እውነት በጣም አንዳንዴ የሆነ ነገር ስናደርግ ብናስተውል እውነት የማስተዋል ነገር ቢኖር ጥሩ ነው። እሷ ልጅ ስለሆነች ነው፣ ገና ልጅ ናት። የኔ ውድ ብዙዎቻችሁ ደግሞ ስለ ፍቅር እውነት የምትወደድ ውብ የሆነች ሁሉን ነገር አሟልቶ የሰጣት ገና ብርቅዬ ታዳጊ ልጅ ናት እና ሁላችሁም አጎኗ ልትሆኑ ይገባል እንጂ በተለያየ ነገር ልትነቅፏት ዝም ብላችሁ ከነፈሰበት ጋር እየነፈሳችሁ እሷን ልትነቅፏት እሷን የሆነ ነገር ልትሏት አይገባም። እውነቴን ነው የምላችሁ፣ ልታበረታቷት ነው የሚገባው። ምክንያቱም እንደዚች አይነት ውብ የሆነች ምርጥዬ ልጅ ሊያበረታቷት ከጎኗ ልንሆን እንጂ እንደዚህ አይነት ነገር ሌላ ነገር እንትን እንድንል አይደለም። እና ውዶቼ ምላችሁ ነገር ቢኖር
እና ምላችሁ ነገር ቢኖር ከነፈሰበት ጋር ሳይሆን እንደዚህ ደግሞ ታዳጊ ውብዬ የሆኑ ልጆችን እናበረታታ፣ ከጎናቸው እንሁን። እንደው የምትወደድና ቅናት ካልሆነባችሁ በስተቀር ፍቅርን የሚጠላ እኔ እውነት ጤነኛ ነው ብዬ አላስብም። ፍቅር የምትጠላ ልጅ አይደለችም። እንደውም ልታበረታቷት ነው ሊገባ የሚገባው እንጂ እውነት እንደዚህ እሷን እንትን ልትሏት አይገባም። እና የኔ ቆንጆ ፍቅርዬ እንኳን ታረቃችሁ ከፉቃድ ጋር ከእፉዬ ጋር እንኳን ታረቃችሁ። ደስ ብሎኛል ስለታረቃችሁ፣ በእውነት በጣም ደስ ብሎኛል ስለታረቃችሁ። እግዚአብሔር ይመስገን። ፍቅራችሁን አሁንም አያጉድልባችሁ፣ አብዝቶ እግዚአብሔር ይስጣችሁ ፍቅራችሁን። እውነት አብራችሁ ማደግ ነው የሚገባችሁ እናንተ እንጂ አብራችሁ እንደዚህ ብዙ ነገር ሰው ከእናንተ ብዙ ነገር ነው የሚጠብቀው እንጂ እናንተ በትንሽ ነገር እንደዚህ በተለያየ ነገር prank ስታደርጊ ያው prank የምታደርጊውን ነገር በደንብ አስበሽበት እሱ ቆርጦ አይቆርጥብሽም። በነገራችን ላይ ግን ቢሆንም አስበሽበት በደንብ ይሄ ልጅ ይቀየመኝ የሆነ ይሄ ልጅ ይሄ ነገር ባደርገው ያስቀይመው የሆነ ያስከፋው የሆነ የሚያስከፋውን ነገር ያው ራስሽ ታውቃለሽ። ጎበዝ ነሽ፣ ሰው ሊመክርሽ የማይገባም እና የኔ ውድ እህት የኔ ቆንጅዬ ብርቅዬ እህት እውነት ቆንጅዬ ናት። ፍልቅልቅ ስትል በጣም ነው ደስ የምትለኝ። እኔ እንጃ ስለምወዳት የሚሆን አላውቅም።
ፍልቅልቅ ስትል በጣም ነው ደስ የሚለኝ። እና ፍቅርዬ፣ ፍቅር አለም፣ የኔ ማር፣ የኔ አለም ትላላችሁ እና ጎበዝ ነሽ በርቺ ነው የምለው። ፍቃድዬንም እንግዲህ ብዙ አታናችሁ፣ እውነቴ ነው የምልሽ፣ ብዙ አታናችሁ የኔ ውድ። ምክንያቱም አንዳንዴ ያው ብዙ ካደረግሽው ይልቅ ትንሽ አድርገሽ እንትን የምትይው የሰው ልጅ እንትን ይላልኝ እና ብዙ ያደረግሽለት ይበልጣል። ያ ነገር ሊይዘው ይችላል፣ ግን በትንሹ ደግሞ ሊቀየምሽ ይችላል እና እንደዚህ አይነት prank ኦችን አታድርጊው። ምክንያቱም ካለው ፍቅር ካለው መውደድ አንደኛ ብዙ ጊዜ አብራችሁ የምታሳልፉት ነገር ይኖራል። ቪዲዮ ስትሰሩ ብቻ ላይሆን ይችላል የምትገናኙት፣ የአንድ ሰፈር ልጅ እንደመሆናችሁ መጠን ብዙ ነገሮች አሉ እና የኔ ውድ እህት እንደዚህ አይነት prank አታድርጊ። እንዲቀየምሽ አንቺም እንዲከፋሽ አንፈልግም። አብራችሁ የተለያዩ ደስ ደስ የሚሉ ቪዲዮ አብራችሁ እንድትሰሩልን ነው እንጂ የምንፈልገው እኛ ማለት ነው። በዛውም እንግዲህ የለምለም ቦታ እያስጎበኘኋችሁ ነው። ጎብኙ በደንብ ውድ ቤተሰቦቼ ነው። እኛ አንቺ ስትደሰች ነው ደስ የሚለንና እንኳንም ደስ አለሽ እንኳን ታረቃችሁ ለማለት እወዳለሁ። አሁን ጊዜው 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 ትላላችሁ፣ ጊዜው የሆነ ብልጥና ብልህ የምትሆኑበት ጊዜ ነው እና እንደዚህ ጓደኛ ሆኖ መስራት አንዳንዴ ተግባብቶ ወይም የዚህ የጓደኝነቱን ጥቅም የማያውቁ ብዙዎች ሊኖረው ይችላሉ ታውቃላችሁ። እና ጓደኛ ሆናችሁ ስትሰሩ ሁሉን ተቻችላችሁ ሁሉንም ነገር ተቋቁማችሁ ነው እንጂ በትንሽ ነገር እንድትቀያየሙ አንፈልግም። Audience ኦቻችሁ ማለት ተመልካቾቻችሁ የኔ ውዶች እውነት ታምራላችሁ በጣም። ያው ትንሽ የሃይማኖት ልዩነት ባይኖር ኑሮ ብትጋቡ አንድ ላይ ብትሆኑ የምትመጣጠኑ ልጆች ነበራችሁ። ሁለታችሁ የምታምሩ ቆንጅዬ ልጆች ነበራችሁ። ግን ደግሞ በሃይማኖት አንድ ስላልሆናችሁ የሚገድባችሁ ነገር ስላለ አንቺም እግዚአብሔር ጥሩውን የህይወት አጋር ይስጥሽ፣ ለሱም እንደዛው። ግን ደግሞ ጓደኝነታችሁ ይቀጥላል፣ እህትና ወንድምነታችሁ ይቀጥላል፣ ስራችሁ ያገናኛችኋል። አንቺም ባለትዳር ብትሆኝ እሱም ባለትዳር ቢሆን፣ እሱም ጓደኛ ቢኖረው እሷም ጓደኛ ቢኖርሽ ሁለታችሁም ዙሮ ዙሮ ስራችሁ ስለሚያገናችሁ ህይወት ይቀጥላል አይደል እንዴ? እና እፉዬ በትንሹ ነገር ተቀይመሃት ያው prank ነው ስትልህ፣ ምክንያቱም ውስጥ ያሰብከው ነገር ሊኖር ይችላል። ተቀይመሃት እሷም እውነት ከፍቷት ነበረ። እንግዲህ ተመልሰ ይቅርታ ስላደረክላት እናመሰግንሃለን ማለት ነው። እፉዬ ቆንጅዬ ልጅ ነህ፣ ሸበላ ነህ፣ ተወዳጅ ነህ። ፍቅርዬን አታስከፋት። አንተ ሳትሆን እሷ ናት ያስከፋች። በነገራችን ላይ ግን ቢሆንም አንተ ደግሞ እለፍ እለፍ እያልካት አንዳንዴ አትያዝባት፣ አትያዝባት። ቢያንስ በእድሜ ምናልባት ረጅም ስለሆንክም ሊሆን ይችላል፣ ግን ከአንተ የምታንስ ትመስለኛለች ሳያት ከፊት ያስታውቃል። እና በእድሜ ስላነስክ ስለተለቅ አይደለም ነገሩ። የሰው ልጅ ዋናው አይምሮህ ነው። እኛ አሁን ትልልቅ ሰዎች ነን፣ ከእነሱ በእድሜ እስቲል በስንት እጥፍ የበለጥን ነን አይደለም። ግን አስተሳሰባችን normally እንኳን የእነሱን አይነት አስተሳሰብ እንኳን የማናስባለን። እና ዋናው ጭንቅላት ነው፣ እድሜ ሳይሆን ጭንቅላት ነው። እና አይምሮ ትክክለኛ የሚያስብ አይምሮ ነውና እናንተ ግን ጎበዞች ናችሁ። ቀጥሉበት ነው የምለው እኔ። ቀጥሉበት፣ በርቱ፣ በርቱ፣ በርቱ። በጣም በአሪፍ ቪዲዮ እንመጣለን ብላችኋል። በጉጉት እንጠብቃችኋለን። በርቱ ነው የምለውና ውዶቼ ያው እንግዲህ እኔ ዛሬ ደስታቸው ደስታዬ ስለሆነ በእነሱ ደስታ ነው ይሄን ቪዲዮ እየሰራሁት ያለሁት። ምክንያቱም የሰው ልጅ ደስታ የማያስደስተው ሰይጣን ብቻ እንጂ ሰውን ያስደስተዋል። ማንኛውም ሲደሰት ማንኛውም ሰውና እንኳንም ደስ አላችሁ። እንዲሁም ደግሞ እኔ በእነሱ ስላልመጣሁ ምክንያቱም እነሱ famous ኦች ናቸው፣ ወዳጆቻቸው ብዙ ናቸው ብዬ ነው በእነሱም ያልመጣሁት። እልል ተፈቀደልን እያሉ ውለዋል። እንግዲህ በቲክቶክም በዩቱብም እነሱ ብቻ ናቸው የተጥለቀለቁት። ያው በነፈሰበት ቦታ መንፈስ ደስ ስለማይለኝ ነው እኔና ፍቅራቸውን ያዝልቅላቸው። እውነትም ተፈቅዶላቸውም ከሆነ እንግዲህ እግዚአብሔር ወዶ ፈቅዶ ደግሞ ያው ለዋናው ለመጣመር ያብቃቸው። ያው አንድ ላይ እየኖሩ ነው። ሆኖ አልተፈቀደም አልተፈቀደም በጉልበታቸው እኮ እየኖሩ ነው ሲጀመር። ፈቀደም አልፈቀደም ማንም ፈቀደም አልፈቀደም ከማንም ፈቃድን እየጠበቁ አልነበረም። እንግዲህ ደግሞ እናት አባት ሂዶ ሽምግልና ተልኮ ምናልባት ተፈቅዶ ተሰጥቶም ከሆነ ጥሩ ነው፣ ደስ ይላል። ይሄንንም ጥፋታቸውን አምነው ይቅርታ ጠይቀው ሄደው ጠይቀው ከሆነ ደስ ይላል። ማንም አይከፋውም። በሰው ልጅ ደስታ ሁሉም ሰው ይደሰታል። ግን ተፈቀደም አልተፈቀደም በጉልበታችሁ አብራችሁ እየኖራችሁ ነበረ። ያው ግን ደግሞ ተፈቅዶ በነጻነት እንደሚኖረው አይሆንም ለማለት ነው እንጂ በነጻነት እንደምትኖረው አይሆንም። እናት አባት ግን አስቀይመ ሰላም አታገኝም። እዚህ ጋር ቢሞላህ ቢደላህም እናት አባት ግን አስቀይመህ ውስጥ ሰላም አይሆንም። እውነት እኔ ሩታን በጣም እንትን ብላኝ ነበረ። ምክንያቱም መጀመሪያ ወንድ ልጅ ጠየቀች፣ ያለ ወግ ያለ ደንብ ጠየቀች። ይሁን እሺ ፍቅሩ ስለበዛባት ጠየቀች። አሁን ደግሞ እናት አባቷን ቤተሰብ ሙሉ ቤተሰብን አስቀይማለች እየተባለ ያው እንግዲህ እኔ ለቪዲዮ የሚሆን እውነት የሚሆን ውሸት የሚሆን እኛ የምናውቀው ጉዳይ የለንም። ግን ሆኖም እያለ በቤተሰብ ጉዳይ ስትሰሩ በቤተሰብ ጉዳይ ባሰሩ በእናት በአባት እንደዚህ አስቀይሜ እሷን አስለቅሽ እናትየዋ በጣም እያለቀሱ ነበር ሲናገሩ የነበሩት በሆነ ስልክ እንትን ማለት በዛ ስልክ ተደውሎ ተጋብዘው ማለት ነው። እና ልጅ ያለበችበትን አላቅም፣ የት እንዳስገባት አላቅም ምናምን እያሉ ነበር። እና እናት አባት ወልዶ አሳድጎ አስተምሮ ቁም ነገር ላይ አድርሶ ልጃችን በወግ በማዕረግ ድሮ ልጃቸው ስራ ይዛ ተመርቃ ትልቅ ደረጃ ደርሳ እንዲያዩ ነው የሚፈልጉት ቤተሰቦች። እና ያው የነበረው ነገር ደግሞ እንግዲህ ምናልባት እውነትም የሚሆን ውሸትም ሳላስደስታቸው በጊዜው የሚሉትም ብለዋል። እና ያው እነሱ የሚሉት ብቻ ሳይሆን እኔ ሩታን ማለት ነው አብርሽን ለምን ከአብርሽ ጋር ሆንሽ ማለት ሳይሆን እሱ የትም አይሄድባትም። ጠብቀ ቤተሰቦችን ላሳምን፣ ከቤተሰቦች ውጭ ሆኜ አንተ ጋር ጠፍቼ የትም ልሄድ አልችልም። ምክንያቱም ቤተሰቦቿ ብዙ መስዋዕት የከፈሉት አሉ ለእሷ፣ ምንም ቢኖራቸውም ግን አላቸው የሚባሉ ቤተሰቦች አይደሉም። ግን ቢኖራቸውም ቢደላቸውም የሀብታምም ቢሆኑ ብዙ መስዋዕት ከፍለው ነው ልጆቻቸውን የሚያስተምሩት የሚያሳድጉት። ብዙ ነገር ለልጅ የሚከፈለው እውነት ልጅ ወልዳችሁ ስታዩት ነው፣ ስትወልዱ ነው ሁሉን ነገር የምታውቁት። እውነቴን ነው የምላችሁ ምን ያክል ወጪ እንደምታወጡ እንዴት ብላችሁ እስኪል እንኳ ከ1 እስከ 10 እንኳ ለማስተማር ምን ያክል ወጪ ምን ያክል ድካም እንደምታወጡ አልብሳችሁ አብልታችሁ አስተምራችሁ እንዳይጎልባችሁ ብዙ ነገር ዋጋ ከፍላችሁ ያ ዋጋችሁን ከንቱ አድርገው ደግሞ ወንድ ተከትለው ወንድን አምልከው ወንድ ጋራ እንትን ሲሉ ሲሄዱ እናንተን ቃል አለመስማት የቤተሰብን ቃል ቤተሰብን አለመቀበል ያናድዳችኋል አይደል እንዴ? ምክንያቱም ቤተሰብ ያ ሁሉ ነገር ለእኔ የከፈለልኝ መስዋዕት እነሱን ልሰማ ይገባል። ከእነሱ ውጭ ልሆን አልችልም። የማፈቅረው ሰው ካለ እኔ እነሱ እንዳይረዱኝ እንደምንም አድርጌ አስረዳቸዋለሁኝ። እናንተን ማስቀየም አልፈልግም። እናንተ እንድትቀየሙብኝ አልፈልግም። እናንተ ለእኔ ብዙ ነገሮች ናችሁ። ግን ደግሞ እኔም እምወደውን ሰው ማጣት አልፈልግም። ፍቀዱልኝ፣ እኔንም እንዳታጡኝ። በቃ ማለት እንደዚህ አብራ ጠፍታ ሳይሆን የሚያጧት ምናልባት ውስጧ ሲጎዳ ማየት የማይፈልጉ አሉ። ራሳቸው እኮ ሄደው ጠይቀው ለምነው የሚያጋቡ አሉ አይደል እንደ ልጆቻቸውን። ምክንያቱም በሱ ጉዳይ እንትን ስለሚላቸው ማለት ነው። እና እንደዛ ማድረግ ሲገባት እሷ እሱን ይዘኸኝ ጥፋ፣ ይዘኸኝ ውጣ፣ በዚህ በኩል እንሂድ፣ በዚህ በኩል እንግባ እያለች በእርግጥ ከዛ ከቡታጅራ እንዳልወጡ እኔ መረጃውን ሰምቻለሁ። እዛው ሆነው ነው የሚጫወቱብን። አንዴ ደብረ ዘይት ሂደዋል፣ አንዴ እንትና ሂደዋል፣ አንዴ አዲስ አበባ የለም አይሄዱም። እዛው ሆነው ነው እንትን የሚለውን የሚደግሙት የሚሸውዱትን ሊሸውዱ ይችላሉ። ግን ቢሆንም እዛም ሆነ እዚህ የቤተሰቧን ቃል አልጠበቀችም። ቤተሰቦቿ የከፈሉላትን ዋጋ አንተን አልተረዳችውም። ብዙ ነገር አድርገውላታል። እውነት እዚህ ለመድረስ እዚህ ቦታ እንደዚህ ተምራ ጎበዙና እዚህ እንድትደርስ ሁሉ ይሄን ሁሉ እንትን ያሏት ቤተሰቦቿ ናቸው። ነጻነት ስለሰጧት ነው። እና ቤተሰቦቿን ማናደዷ፣ ቤተሰቦቿን ቃል ባለመስማቷ እናዳኝ ነበረ። እውነትም ተፈቅዶላቸው ከሆነ፣ የእሷ ቤተሰቦች ፈቅደው ከሆነ፣ መቼም እህትየዋ እንግዲህ እውነትም ውሸት እውነትም ይሁን ውሸት ትንሽ ቆይተው ደግሞ ተፈቅዶልናል ብለው ይሞጣሉ ይመጣሉ ምናምን እያለች ነበር። እኔ ግን በ system እየሰሩብን እንደሆነ ገብቶኛል። እህትየዋን ብትሆን እህቷ እንዲህ እንዲህ ብላ እሷ ለመፈመስ እንጂ እርግጠኛ ነኝ ይህ ነገር የሚሉት ነገር እየተካሄደ አይመስለኝም። ግን ሆኖም እያለ እውነትም ከሆነ እየተካሄደም ከሆነ ስራቸው ያውጣቸው። ግን ደግሞ ቤተሰቧን ባለማክበሯ፣ ከቤተሰቦቿ ውጭ ወጥታ ከእነሱ ጠፍታ ተደብቃ ከወንድ ጋር ተለጥፋ እንትን በማለቷ አናዳኝ ነበረ። እውነትም ከፈቀዱላችሁ እንግዲህ እግዚአብሔር የባረከው ትዳር ያድርግላችሁ። እንግዲህ ሰርጋችሁን ደግሞ ለማየት ያብቃል። በቅርብ አዲስ ነገር ጠብቁ፣ በቅርብ እያለ ነበረ። ያው ካጎናችሁ audience ኦቻችሁ እልክ እየተገባቡ የበልጥን የበልጥ እየተባባሉ በአረብ ሀገር ሰርተው ለእነሱ እንግዲህ እያዋጡ ለቤት እቃ እንዲሁም መኪና ገዙ፣ የተለያየ ነገር እያደረጉ ናቸውና አሁንም ቢሆን አሉ። ያው ከአረብ ሀገር እንጂ እኔ ከአሜሪካ ከዛ ከዛ አልሰማሁም። ከአረብ ሀገር ያሉ ናቸው የሰማሁት እስካሁን ድረስ። እና አሁንም በርቱ። ለማንኛውም ሰውን ማገዝ ጥሩ ነው፣ ግን የተቸገረን ብናግዝ፣ የተራበን ብናበላ ለእኛ ለነፍሳችን ሊሆን እንችላል እንጂ የጠገበን በእኛ እንዴ በሚሊዮን እጥፍ የሚያገኝ፣ በአንድ ቪዲዮ ብቻ 1 ሚሊዮን እኮ የሚያገኝ ጀግና ነው። ባለፈው አንዱ እየተናገረ ነበር። እና እኛ አሁን ምንም ነገር እዚህ ጋር እንትን አይለንም፣ ግን የእነሱ እይታው over በጣም famous ስለሆኑ በአንድ ቪዲዮ 1 ሚሊዮን ብር የሚያገኝ ጀግና ነው። እና ለዚህ እርዳታ የምረዳበት እኔ ምንም ሞራልም የለኝም። ካለኝ ለነፍሴ የሚሆን ነገር ባደርግ ብልጥ የሚሆን እንደው ጅላጅሉ ተሰብስቦ አንዳንዴ ጅሎቹ እየተጃጃሉ እኛንም አጃጃሉን እኮ በእውነት አጃጃሉንና ለማንኛውም እኔ የመጣሁት በፍቅርዬ ነበረ። ያው እዚህ ጋር ትንሽ የእነሱንም ትንሽ ለቀላቅል ብዬ ነው። አመሰግናለሁ አብራችሁ ስለቆያችሁ። ሰላማችሁ ብዝት ትርፍርፍ ይበል። Like፣ share ማድረጋችሁ እንዳትረሱ። በሌላ ቪዲዮ እስከምንገናኝ ሰላም ሁኑልኝ። Bye bye። ወዳችኋለሁ። እህታችሁ ሜላት። መልካም ቀን መልካም ምሽት ይሆንላችሁ እንደየሰዓት አቆጣጠራችሁ። Bye bye።